በመጀመሪያ ደረጃ እኔ ዮናታን ይትባረክ አገዘ ነው የምባለው። ተወልጄ ያደግኩት እምኖረው ጭምር አዲስ አበባ ነው። የሶስት ልጆች አባት፣ ባለ ትዳር፣ በትዳር የምኖር ልጅ።
እሱ እዚሁ ሚዲያ ላይ ግን አላገባውም እያለ ብዙ ሴቶችን፣ ቆይ ሀሳቤን
ኢንጂነር አማኑኤል አይደለሁም። የአቡነ ሐራ ድንግልን የሚያስተዋውቀው ልጅ አይደለም። በእንደዚህ አይነት ቪዲዮ ባልመጣ ደስ ይለኝ ነበር። ጉዳዩ የህይወት ጉዳይ ስለሆነ ነው። በመጀመሪያ ደረጃ አክብራችሁኝ በውስጥ inbox ያደረጋችሁልኝ፣ voice ያደረጋችሁልኝ፣ የደወላችሁልኝን ጭምር በጣም አመሰግናለሁ። ጉዳዩን እንድታጠራልን እንፈልጋለን ስላላችሁ ነው ይህንን ቪዲዮ ራሱ መስራት የፈለግኩት። በመጀመሪያ ደረጃ እኔ ዮናታን ይትባረክ አገዘ ነው የምባለው። ተወልጄ ያደግኩት እምኖረው ጭምር አዲስ አበባ ነው። የሶስት ልጆች አባት፣ ባለ ትዳር፣ በትዳር የምኖር ልጅ ነኝ። ስለዚህ ጉዳዩ የህይወት ጉዳይ ነው። ግድ የላችሁም። እኔ መጋቢ ኢንጂነር አማኑኤል የሚባለው ልጅ እዚሁ ማህበራዊ ሚዲያ ላይ ነው የማውቀው። ዝምድናም የለንም፣ ቤተሰብም አይደለንም። የኔን የተለያዩ ፎቶዎች ከቪዲዮቼ ላይ አንስታችሁ ቪዲዮ የሰራችሁም ሰዎች ትክክል አይደለም። እኔ ወንድሜም አይደለም። በቃ ይህንን የምለው እንደ አንድ ክርስቲያን እንደዚህ አይነት ቪዲዮ ባልሰራ ደስ ይለኝ ነበረ። ምን አህያውን ትቶ ዳውላውን ሆነ ነገሩ። ይህንን ቪዲዮ ለመስራትም የተገደድኩበት ዋናው ምክንያት ይሄ ነው። አክባሪዎችም ዮኒ ይሄ ነገር ሌላ ችግር እንዳያመጣ ወደ አንተ ቪዲዮ ሰርተህ አጥራ ስላሉኝ ጭምር ነው። እና ግድ የላችሁም። እኔ አይደለሁም። እኔ ዮናታን ይትባረክ ነው የምባለው። ባለትዳር ነኝ፣ የልጆች አባት ነኝ። አመሰግናለሁ። ይህንን ቪዲዮ የኢንስታግራምን ቤተሰቦች፣ የፌስቡክን ቤተሰቦች እንደዚሁም የቲክቶክ ቤተሰቦቼ እንድታዩልኝና ለብዙ ሰው እንዲደርስ እንድታደርጉልኝ በመድኃኔዓለም ስም ማሳሰብ ወዳለሁ።
እኔ ዮኒ የሰማዕቷ ልጅ ከቦሌ ሚካኤል ነኝ። የቦሌ ሚካኤል ልጅ ነኝ እና መጋቢ ኢንጂነር አማኑኤል አይደለሁም። የአቡነ ሐራ ድንግልን የሚያስተዋውቀው ልጅ አይደለሁም። ብዙዎች እየተምታታባችሁ comment ላይ እየመጣችሁ እንትን እየጻፋችሁ ነው። ስለዚህ እኔ ዮኒ ነኝ። ዮኒ ዮናታን ይትባረክ ነኝ። በቃ ይኸው ዮናታን ይትባረክ ነኝ። መጋቢ ኢንጂነር አማኑኤል የሚባለው ወንድሜ አይደለሁም። የአቡነ ሐራ ድንግልን የሚያስተዋውቀው ልጅ አይደለሁም። በቃ አለቀ። እንዴ አስጨነቃችሁኝ እኮ።
ሰላም ሰላም፣ እንዴት ናችሁ? ሰላም ክርስቶስ ከኔም ከእናንተ ጋር የሚብዛ። ሁላችሁንም ሰላም ብያለሁ። ዮኒ የሰማዕቷና መጋቢ አዲስ ልዩነት አላቸው። ሁለቱም ልዩነታቸውን እዩዋቸው፣ ተው እንጂ እናስተውል። እንደገና ደግሞ እንትናቸውን ደግሞ account ኣቸውን ደግሞ የዮኒ account ይሄውና የመጋቢ ደግሞ ይሄውና account ኡ መለየት አለባችሁ። ብዙ ጊዜ ምን አንዱ ባጠፋው ዮኒ እየመሰላችሁ ፎቶ ብዙ ጊዜ እየዘቀዘቃችሁ አያለሁ፣ ወይም ደግሞ ስትሳደቡ ስትናገሩ። ትናንትና ብዙ ማስፈራሪያ ደርሶበታል ዮኒ። ምንም ስልኩ እረፍት የለውም፣ እየተደወለ እንዲህ እናረጋሃለን እያሉት ነው። እና ለዩና እወቁ። ትናንትና በተፈጠረው በና ሀቢባ ምክንያት በተፈጠረው ችግር ምክንያት በመጋቢ አዲስ ቤት ይሄው መጋቢ የሚባለው ይሄ ነው። እና እባካችሁ ለይታችሁ በቁ። ልጁ ምንም በሌለ ውስጥ ልጁን እንትን አትበሉ ዮኒ።
ቦታው ላይ ስላለው ትንሽ ላውራ እድሉን ከሰጠኝ። እሺ መልካም። እሺ ይኸውልህ case ኡ የቆየው ቆይቷል። Normal እኔ ጋርም ከዚህ በፊት ነው ማውቃቸው፣ በቤተ ክርስቲያን ጉዳይ እንደምሰራ ታውቃለህ። Case ኡ ከዚህ ከማስታረቅ ጋር ሳይሆን ከዛ በፊት የቆየ ነው። ዮኒ የሰማዕቷን ትመስላለህ። ከዚህ በፊት በገንዘብ ጉዳይ ተነጋግረን ዮኒን የሰማዕቷን ትመስላለህ ተብሎ ዮኒ ብዙ ነገር ተሰድቧል። በዚሁ ሰው ብዙ ነገር ተጠይቋል። ብዙ ነገር እኛ የምንጠይቃቸው ጥያቄዎች አሉ። እንደ ቤተ ክርስቲያናችን ዶግማ ቤቴ የእግዚአብሔር ቤት ተብሎ ተጽፏል። እናንተ ግን የወንበዴዎች ዋሻ አደረጋችሁት። የወንበዴ ዋሻ ከሆነ ቤቱን እኛ ራሳችንን አውልቀን እንከራከራለን። አንድ ሰው ቤቱን ሳያጸዳ የሰውን ቤት ሊሰራ አይገባም፣ ሊወቅስ አይገባም። ስለዚህ ሀሳቤን ልጨርስ፣ ሀሳቤን ልጨርስ። እስካሁን ዝም ያልኩት ሀሳቤን ልጨርስ፣ ሀሳቤን ልጨርስ።
ሊያቀረሽብኝ አይችልም።
እኔ አላቀረሽም፣ አይደለም፣ አላቀረሽም።
ይቅርታ ከተናገርኩም ይቅርታ።
አንተም ላፊ
አልናገርም።
ሀሳብ ብቻ
አልልም ጆከርዬ፣ አልልም።
አይ እኛ አሁን የተመለከተን ትላንት አለም እኔ አንድ ነገር ልበል። ትላንት ባስታረቀልን፣ ትላንት በተናገረውና በሄደበት መንገድ ላይ ከጀርባ ሴትየዋ ሌላ ፎቶ አስለጥፋ ይዛ ስለመጣች ዘመቻ ስላዘመተች ነው እንጂ ቀስ ብላ በሀሳብ
በእሱ አይደለም። ትክክል ነህ ጆከርዬ። ቆይ ቆይ።
ጠላቶቼ ጠላቶቼ የወደቁ እየመሰላቸው
ጆከር።
መጋቢ፣ አንድ ጊዜ መጋቢ፣ እኛ ትላንት እኛን እየሰማህናል እኛ እያልከን አልነበር? አንድ ጊዜ እሱ አንተ ተናግረሃል፣ እሱም ሀሳቡን ይናገር፣ አንተም በሀሳብ መመለስ ትችላለህ። 10,000 ሰዎች ዘንድ የተቀመጠ እና ይቅርታ ወንድሜ፣ አንተም ከስድብ ወጥተህ ተናገር።
ትክክል።
አሁን እኮ
ውይ እኔ አልተሳደብኩም በእውነት ጆከር፣ እንደዛም አይነት ስብዕናም የለኝም እኔ። እና አሁን ምንድነው ለረጅም ጊዜ የነበረ ጥያቄ ነው። አጋጣሚ ሆኖ ጆከርን ድረስ እባክህ follow አድርገኝ መግባት እኔ አልቻልኩም ነበረ። በተደጋጋሚ እየጻፍን ነበረ። ዮኒም እዚሁ ጋር አለ። ዮኒ ደግሞ ትላልቅ ቤተ ክርስቲያኖችን ያነጸ የተዋህዶ ልጅ ነው። ዋጋ ከፍሏል በዚህ ጉዳይ። ከእሱ ጋር በመመሳሰሉ ብቻ ብዙ life ን ነው ያስከፈሉት። ብዙ ይኸው ልጁም እዚሁ ጋር ስላለ ማለት ነው። አሁን ሄዶ ሄዶ የእኛ ሀሳብ እሱ ሳይሆን በመረጃ የምናወራው ሚስቱ መጀመሪያ እናትየው gifter ኡ ነበረች። ከዛ አገባ። አግብቶ አሁን ሚስቱ ጸበል ናት። እሱ እዚሁ ሚዲያ ላይ ግን አላገባውም እያለ ብዙ ሴቶችን፣ ቆይ ሀሳቤን አስጨርሱኝ።
መረጃ ልንጠይቀው እኮ ነው። መረጃ ልንጠይቀው ነው ወንድሜ።
በቃ እንደዛ ደስ ይለኛል።
መረጃ ልንጠይቀው ነው።
ስለዚህ ቤቴ የእግዚአብሔር ቤት ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት። ይህንን ያለው መድኃኒታችን ኢየሱስ ክርስቶስ ነው። እኛ ቤተ ክርስቲያኑን ከምንም ነገር እንጠብቃለን። የበላኸው ገንዘቦች አሉ፣ እነሱን እኔ በአደባባይ ላይ አወጣልሃለሁ። ጆከር ይኸውልህ፣ የቤተ ክርስቲያን ገንዘብ እሱ ጋር አለ፣ ምንም ማይዋሽ ማለት ነው። ይኸውልህ ቤዛ ማናት? ጻፉልኝ እዚህ ጋር ቤዛ ማናት? ሚስቱን አግብቶ አሜሪካን ትሄጃለሽ ብሎ፣ thank you bro, I come back, okay። ይኸውልህ የእውነቴን ነው የምልህ ጆከር፣ ቤዛ የምትባል TikToker እዚህ ጋር 5,000 ምናምን follower ያላት ለሚስቱ ሀሳቤን አንድ ያስጨርሱኝና እኔ አንድ ደቂቃ ብቻ ነው የምትሰጡኝ። መድኃኒት ሰጥቷት ሚስቱ አስወርዳ ጸበል ቦታ ላይ ናት። እሱ ግን ሌላ ውሽማ ይዞ እቤት ነው ያለው። ይሄን በመረጃ ቤተሰቦቿ የእኛ እጅ ላይ ናት። እህቷ ይህንን እንዳለ ፋይል አምጥታለች። ያገባው በቤተ ክርስቲያን ነው፣ ግን ሚስት የለኝም ብሎ ሚዲያ ላይ እዚሁ ሚዲያ ላይ record ኡ ቪዲዮ አለኝ። ይኸው በመረጃ ነው እኔ የማወራችሁ። ስለዚህ ይግባ፣ የቤተ ክርስቲያኑንም ገንዘብ መጠየቅ ካለበት እስከ ጥግ ድረስ እንጠይቃለን።
24 24፣ አንድ ይቅርታ ጆከር፣ አንዴ ማለት ነው። ይህን ነገር ለመቋጨት ምን እናደርጋለን? ይህ ነገር የራሱ የሆነ መንገድ ይኖረዋል። እኔ ከአንተ የተሻለ አላውቅም፣ ከእናንተ የተሻለ እውቀቱ የለኝም። ግን ይህን ነገር በቤተ ክርስቲያን መፍታት አይቻልም። በዛ በኩል ተነጋግራችሁ ማለቅ አይችልም። Social media ላይ ግዴታ
ሞክረናል ወንድሜ፣ ሞክረናል። Block ነው የሚያደርገኝ።
በዛ መንገድ
ቅድምም ቤቱ block አደረገኝ። ቴሌግራም ላይ block ነው የሚያደርገኝ።
ቢሞከር እዚህ ጋር አሁን ገብቷል።
ቆይ እስኪ አሁን ዮኒ ዮኒ
እሺ በላይ አይ ከነሱ በሁለታቸው መካከል ያለ ከነሱ ከበድ ያለ ሰው አምጡ። የሚሻለው እሱ ነው።
ዮኒ።
ተናገር።
ሁለታችሁን
በዚህ አጋጣሚ ቪዲዮ record አድርጉ የዮኒ።
ከእናንተ የተሻለ ሰው እንግዲህ መጋቢም ጥያቄ ነው።
አይ አሁን እኮ
ጆከር መጋቢ አይደለም እኮ፣ ቤተ ክርስቲያን አልሰጠችውም እኮ፣ አልተማረም እዛ ውስጥ። ይሄንን detail ነው እኛ በመረጃ ነው የምናወራው። ነገ እዚሁ አደባባይ ላይ የምንጠይቀው case ነው። ዮኒ አውራ፣ ቪዲዮን ክፈትና።
ጆከር፣ የተበደለ ሰው ካለ እሱ እንደሚያወራ እዚህ አምጥታችሁ መጠየቅ አለባችሁ።
እሺ፣ እስከ ዛሬ ለምን አላጋለጣችሁም? ቤኪ፣ ዛሬ ይሄን ነገር ማንሳትና ይሄን አጀንዳ ዛሬ ለማምጣት
Block ካደረገን እኔ እሱ ቤት ላይ block ነኝ። Block ካደረገን ልናገኘው ከዛ ቆይ ስሚ ጆከር።
24 ይኸውልህ Brother።
ጆከር። ጆከር።
24 24 እንደ የራስህ ቤት አለ፣ ቲክቶክ account አለ አይደለም?
ትክክል አይደለም። Block አንተ
ራስህ ቤት ላይ ይህንን ነገር ለምን ማውራት አልቻለም? ለምን አላወራችሁት?
በቃ ዮኒ አንዴ mute አድርጉ፣ አንዴ mute አድርጉ፣ አንዴ ሱፐር please mute አድርጉ። በቃ ስለ ሀቅ እናውራ። ምንም እንደዚህ እንደዚህ ነው አለ።